ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። ሶማሊያ መንግስትና አንድ የዩናይትድ ስቴትስ ድርጅት ባለፈው የካቲት ቱርክ ኢስታንቡል ላይ በተደረሰበት አንድ የነዳጅ ፍለጋ ፕሮጀክት ስምምነት ላይ ውዝግብ ላይ መሆናቸው ተሰማ። ስምምነቱን የሶማሊያ የነዳጅና የማዕድን ሀብት ሚኒስትር አብዱራሺድ መሐመድ አህመድ ኮስት ላይን ኤክስፕሎሬሽን ሊሚትድ ከተባለው ድርጅት ስራ አስፈጻሚ ሪቻርድ አንደርሰን ጋር የፈረሙት ቢሆንም የሶማሊያ ፕሬዚደንት ሞሐመድ ሁሴን ፎርማጆ እና ጠቅላይ ሚኒስትር ሞሐመድ ሐሰን ሮብሌ ስምምነቱን ውድቅ ማድረጋቸው ተመልክተዋል። ሁለቱ መሪዎች እንደሚሉት ውሳኔው የታገደው ሚኒስትሮችና የመንግስት ተቋማት እየተካሄደ የሚገኘው የምክር ቤት አባላት ምርጫ ሂደት እስኪጠናቀቅ ድረስ ከውጭ መንግስታትም ሆነ ድርጅቶች ጋር እንዳይፈራረሙ ከዚህ በፊት ያወጡትን ትዕዛዝ በመተላለፉ መሆኑን አስታውቀዋል። ይሁን እንጂ ዩናይትድ ስቴትስ ነዳጅ ፈላጊው ድርጅት ስራ አስፈጻሚ አንደርሰን ለቪኦኤ ሶማልኛ ክፍል ዘጋቢ ሀሩን ማሩፍ እንዳስታወቁት የጣሱት መመሪያ አለመኖሩን ገልጸው ከሚኒስትሩ ጋር የተፈራረሙት በፕሬዝደንቱና ጠቅላይ ሚኒስትሩ የሚታወቅና የእነሱ ይሁንታ መኖሩን ካረጋገጡ በኋላ መሆኑን አስታውቀዋል። የአይቨሪኮስት ፕሬዝደንት ኤልሳኔ ኦታራ ቲሞኮ ሚያሊት ኮኔን ምክትል ፕሬዝደንታቸው አድርገው መሾማቸውን አስታወቁ። የምክትል ፕሬዝደንትነቱ ቦታ 2 ዓመት ለተጠጋ ጊዜ ክፍት ሆኖ መቆየቱ ተገልጿል። ኮኔ የማዕከላዊ አፍሪካዊቷ አገር የባንክ ገዥ በመሆን እንደ አውሮፓ አቆጣጠር ከ2011 ጀምሮ ሲያገለግሉ መቆየታቸውን የአጃንስ ፍራንስ ፕሬስ ዘገባ አመልክተዋል። ዩክሬን ዛሬ ረቡዕ በሰጠችው መግለጫ በጦርነት ከወደመችው ማሪዮፖል ከተማ ሰላማዊ ሰዎችን ለማስወጣት ከሩሲያ ጋር የቅድሚያ ስምምነት የተደረሰበት ቢሆንም ሩሲያ ግን በድጋሚ በከተማይቱ የቀሩ ወታደሮች አሁንም እጃቸውን እንዲሰጡ አሳስባለች ስትል አስታወቀች። የዩክሬን ምክትል ጠቅላይ ሚኒስትር አሪያና ቭርሺክ ሰላማዊ ሰዎችን ለማስወጣት የተከፈተው መንገድ ሕጻናት፣ ሴቶችና አረጋውያን ለማስወጣት የታለመ መሆኑን አስታውቀዋል። ቨርሺክ በፌስቡክ ገጻቸው በሰጡት ተጨማሪ ማብራሪያ ዛሬ ትኩረታችንና ጥረታችንን የምናደርገው በማሪዮፖል ባለው አደገኛ የሰብአዊ ቀውስ ሁኔታ ላይ ነው ብለዋል። በአገሪቱ ባለፉት 3 ተከታታይ ቀናት ሰላማዊ ሰዎች የሚወጡበትን መንገድ ለመክፈት አለመቻሉን ቪርሸክ አስታውቀዋል። የእንግሊዝ የመከላከያ ሚኒስትር ዛሬ ረቡዕ ባወጣው መግለጫ የሩሲያ ኃይሎች ዩክሬንን መከላከያ ሰብረው ለማለፍ በመሞከራቸው በክልሉ ያለው ውጊያ ተጠናክሮ ቀጥሏል ብሏል። ሩሲያ በዩክሬን ከተሞች የምታካሂደው ጥቃት ዩክሬንን የሰው ኃይሏን እና መሳሪያዋን እንደገና አጠናክራ ወደ ምስራቅ የአገሪቱ ክፍል የምታደርገውን እንቅስቃሴ ለማጨናገፍ ነው ሲል የሚኒስትሩ መግለጫ አመልክተዋል። የአውሮፓ ምክር ቤት ፕሬዚደንት ቻርልስ ማይክል ይፋ ባልተደረገ ጉብኝት በድንገት ኪየቭ ገብተዋል። በዚህም በቅርብ ሳምንታት ውስጥ ድጋፍ ለማሳየት ወደ ዩክሬን ከተጓዙ የአውሮፓ መሪዎች መካከል አንዱ ሆነዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን 20 ከሚደርሱ የላቲን አሜሪካ አገራት መሪዎች ጋር ለመነጋገር ለ2 ቀናት ጉብኝት ፓናማ ገብተዋል። ብሊንከን ከንግግራቸው በፊት አስቀድሞ በሰጡት መግለጫ ፍልሰት ቀጠናው ብቸኛው ፈተና ሳይሆን የዓለም አቀፍ ችግር መሆኑን ተናግረዋል። አስከትለውም ይህን ብለዋል።
The United States is committed to working in partnership with all of you across every dimension of this issue, from taking on migrant smuggling networks.
ዩናይትድ ስቴትስ ከሁላችሁም ጋርና በዚህ ጉዳይ ከሚሰሩት ጋር ሁሉም ለመስራት ቁርጠኝነቱ አላት። ከፍልሰት አንስቶ ሕገወጥ የሰዎች ዝውውር ማስተላለፊያ መረብን እንዲሁም ውጤታማ የድንበሮች አስተዳደር ማሻሻልን፣ የተዛቡ መረጃዎችን መቋቋም፣ ለሰዎች ሕጋዊ የስደት መንገዶችን ማመቻቸት፣ ጥገኝነት ለሚፈልጉት እንደ ቤታቸው የሚያዩትና ደህንነቱ የተጠበቀ መጠለያ መስጠት ይገኙበታል። በተለይም ትልልቅና ከፍተኛ ቁጥር ያላቸውን ስደተኞችን ተቀብለው የሚያስተናግዱ ማህበረሰቦችን መርዳትና ማረጋጋት ሌላው ነው። ስራና ትምህርትን ጨምሮ ስደተኞች ሕይወታቸውን መልሰው የሚያቋቁሙበትን መሳሪያ መስጠት ይኖርብናል። የምንሰጠው እገዛ እርዳታው የሚያስፈልጋቸውን የማህበረሰብ ክፍሎች በቀጥታ የሚረዳ መሆኑን እርግጠኞች ልንሆን ይገባል። ለሕዝቡ ጤና፣ ደህንነት፣ ማኅበራዊ አገልግሎትና የተሻለ መሠረተ ልማት ለሁሉም የሚያጎናጽፍ መሆን ይኖርበታል።
ብሊንከን ከመሪዎቹ ጋር የሚያደርጉት ንግግር በሚቀጥለው ሰኔ በዩናይትድ ስቴትስ ሎስ አንጀለስ ከሚደረገው ስብሰባ አስቀድሞ የተደረገ መሆኑም ተመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው።
በርካታ አሜሪካውያን የህገወጥ ስደተኞች ጉዳይ እያሳሰባቸው መሆኑን የህዝብ አስተያየት ድምፅ የሚሰበስበው ጋሉፕ ፖል ዛሬ ማክሰኞ ባወጣው መረጃ አመለከተ። ባለፈው መጋቢት በተሰበሰበው የህዝብ አስተያየት 41% የሚሆኑ አሜሪካውያን ህገወጥ ስደተኞች ጉዳይ በከፍተኛ ደረጃ የሚያሳስባቸው መሆኑን ሲገልጹ ይህ እንደ አውሮፓ አቆጣጠር ከ2007 ጀምሮ ከፍተኛው ቁጥር መሆኑን ተነግሯል። 60% የሚሆኑት ደግሞ ቢያንስ በተወሰነ ደረጃ እንደሚያሳስባቸው ገልጸዋል። ህገወጥ ስደተኞችን አስመልክቶ በዲሞክራትና ሪፐብሊካን መካከል ያለው ከፍተኛ ልዩነት አሁንም እንደተጠበቀ መሆኑም ተገልጿል። የህገወጥ ስደተኞቹ ጉዳይ ምንም አያሳስበንም ያሉት ሪፐብሊካን 5% ብቻ መሆናቸውም በዘገባው ተጠቅሰዋል። ቻይና በእስያ እየጨመረ የመጣውን የዩናይትድ ስቴትስ ወታደራዊ ተሳትፎ ለመቋቋም ዋነኞቹን ተዋጊ ጄቶቿን በባህር ዳርቻዎች ማሰማራቷ ተነገረ። እዚያው ቻይና ስሪት ሼንዱ J20 የተሰኘው የጦር አውሮፕላን በአገሪቱ በስተደቡብ በሚገኙት የደቡብ ቻይናና ምስራቅ ቻይና ባህሮች እንዲሁም በታይዋን ዙሪያ መሰማራታቸውን ባለሙያዎች ከእስያ መግለጻቸው ተመልክተዋል። የቻይና መንግስት ቼንዱ 20 ጀቶች ሁለቱን ባህሮች ለመቆጣጠር የተለመደውን የዘውትር ልምምድ ለማድረግ ተሰማርተዋል ሲል ማስታወቁ ተዘግቧል። መሰረቱን ዋሽንግተን ያደረገውና እስያ ማሪታይም ትራንስፓረንሲ የተባለው ተቋም ዳይሬክተር ግሪጎሪ ፖሊንግ ዩናይትድ ስቴትስ በታይዋን ወይም በምስራቅ ቻይና ባህር ከምታደርገው እንቅስቃሴ ጋር ይህ መሳ ለመሳ የሚሄድ ነው ብለዋል። የዩናይትድ ስቴትስ መንግስት አልፎ አልፎ በእስያ የውዝግብ ቀጠና በሆኑት የባህር ክልሎች የሚያስተላልፋቸው የጦር መርከቦች ያሉ ሲሆን ባለፈው ጥር ወር የጦር ጀት አውሮፕላን ተሸካሚ የሆኑ ሁለት መርከቦችን ወደ ደቡብ ቻይና ባህር መላኳ ተገልጿል። የባይደን አስተዳደር የፍሎሪዳው ፌዴራል ፍርድ ቤት በሕዝብ መገናኛ ብዙሃን ተጠቃሚዎች ላይ የተላለፈውን የአፍና አፍንጫ መሸፈኛ ወይም ማስክ መመሪያ ተግባራዊነት እንዲቀር ያስተላለፈውን ውሳኔ በመቃወም ይግባኝ እንደሚጠይቅ አስታውቋል። የዩናይትድ ስቴትስ የፍትህ ሚኒስቴርና የበሽታዎች ቁጥጥርና መከላከል ማዕከል CDC መመሪያው ለሕዝብ ጤና ወሳኝ በመሆኑ የፍርድ ቤቱን ውሳኔ እንደሚቃወሙ አስታውቀዋል። ይህ በእንዲህ እንዳለም የአየር መንገድ ተጓዦች የማስክ አጠቃቀም ውሳኔውን አስመልክቶ የተለያየ አመለካከት ያላቸው መሆኑ ተመልክቷል። ዛሬ አዲስ የወጣው የህዝብ አስተያየት እንደሚያስረዳው ደግሞ 56% የሚሆኑት አሜሪካውያን ማስክ በህዝብ የትራንስፖርት መጓጓዣዎች ላይ ተግባራዊ እንዲደረግ የሚደግፉ መሆኑን አመልክተዋል። በአሶሺየትድ ፕሬስ እና ኖርክ ሴንተር የወጣው አስተያየት እንዳመለከተው 24% የሚሆኑት የተቃወሙ ሲሆን 20% የሚሆኑት በመደገፍም ሆነ በመቃወም አስተያየት ያልሰጡ ናቸው። በመጨረሻም በህንድ የኒው ደልሂ ባለስልጣናት የአገሪቱ ጠቅላይ ፍርድ ቤት የሰጠውን ውሳኔ ችላ በማለት ሙስሊሞች በሚበዙበት አካባቢ የሚገኙና ንብረትነታቸው የሙስሊሞች የሆነውን መደብሮች ማፍረሳቸው ተነገረ። ጠቅላይ ፍርድ ቤቱ ድርጊቱን እንዲያቆሙ ካዘዛቸው በኋላ አንድ ሰዓት ለተጠጋ ጊዜ የመንግስት ተወካዮች ሱቆቹን ማፈራረሳቸውን የቀጠሉበት መሆኑ ተነግረዋል። በዚህ ሳቢያ በተቀሰቀሰ ሁከት 20 የሚደርሱ ሰዎች መታሰራቸውንም ሮይተርስ ዘግቧል። ባለስልጣናቱ በሰጡት መግለጫ ውሳኔው ህገወጥ ግንባታን ለመቋቋም እንጂ ከሃይማኖት ቡድኖች ጋር ምንም ግንኙነት የሌለው መሆኑን አስታውቀዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።